ዛሬ ደስ ያለኝ ሽልማቱ የዳግማዊ አፄ ምኒልክ ምስል ያለበት ስለሆነ ነው። ከኢትዮጵያ ጋር መጣላት የጀመረ ሰው የመጀመሪያ ጸቡ ከዳግማዊ አፄ ምኒልክ ጋር ነው።
የእኔ ዘመዶች እኔ መሐመድ ነኝ፣ ሚኒሊክ ሙስሊምን የጎዳ ዘከረ ብለው ዘመዶቼ አኩርፈውኛል።
የ2012 ዓመተ ምህረት ወጣቶችን ለመልካም ስራ በማነቃቃት ዘርፍ ልዩ የአርአያ ሰው ተሸላሚ አቶ ያሬድ ሹመቴ። ሁላችሁም በክብር ሸኙልኝ ያሬዶን። ያው ሁላችሁም እንደምታውቁ በዚህ በማህበራዊ ድረገጹ ላይ ብዙ ወጣቶችን በማንቃት ብዙ ስራ እየሰራ ያለ ትልቅ ወንድማችን ነው። ባለፉት በሀገራችንም በደረሱ እጅግ አሳዛኝና አሰቃቂ ችግሮች ዋጋ እየከፈሉ ወገኖቻቸውን ለመታደግ ትልቁን የአንበሳውን ድርሻ ወስደው ሲያስተባብር የነበረ ትልቅ ወንድማችን ነው። የቡራዩን አንረሳውም። ትልቅ ስራ የሰራ ወንድማችን ነው። ከሱ ኋላ ብዙ ደግሞ ሰራዊቶች አሉትና ሽልማቱ የእናንተም ጭምር ነው። ያሬዶ ከልብ ከልብ እናመሰግናለን። ያንተ ዘመን ትውልድ በመሆኔም እኮራለሁ፣ ደስ ብሎኛል።
እግዚአብሔር ይስጥልኝ። እጅግ በጣም አመሰግናለሁ። እንደተገለጸው ነው። አሁን ለዚህ ሽልማት የተመረጥኩበት ምክንያት ብቻዬን እንዳልሆንኩ ተናግረዋል። ግን በግንባር ቀደምነት የመጀመሪያው የፊት ለፊት አስተባባሪው ወንድም መሐመድ ካሳ ስለሆነ አንድ የቆመታይና የእሱም ጭምር ነው ይሄ ሽልማት፣ እሱንም እንድታመሰግኑት ነው። እንደዚሁም ከጉዞ አድዋ 6 ወደዚህ በጣም በርካታ ስራዎች ለመስራት ስንሞክር በጣም ከፍተኛ ትግል ሲያደርጉ ከነበሩ የጉዞ አድዋ ተጓዦች መካከል እጅግ ክብር ሊሰጡ አንድ የታይልኝ ቆመ። እንደዚሁ እዛው ያሉት በሙሉ የጉዞ አድዋ ልጆች ናቸው። እነሱን በሙሉ አመስግኑልኝ። ዛሬ ደስ ያለኝ ሽልማቱ የዳግማዊ አፄ ምኒልክ ምስል ያለበት ስለሆነ ነው። ከኢትዮጵያ ጋር መጣላት የጀመረ ሰው የመጀመሪያ ጸቡ ከዳግማዊ አፄ ምኒልክ ጋር ነው። እችን ለመናገር ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
የ2012 ታሪክን በመዘከር ዘርፍ ልዩ የአርአያ ሰው ሽልማት ተሸላሚ ጉዞ አድዋ። ጉዞ አድዋን በመወከል መሐሜ ወደ መድረክ መጥቶ ሽልማቱን ይቀበልልናል። እንግዲህ ከዚህም ጀርባ ያው ያሉትን ዋና ዋና ሰዎች በደንብ እያወቅን ነው። ማሜ እናመሰግናለን። በጣም የሚገርም ኢትዮጵያዊነትን የምናይበት ድንቅ ወንድማችን ነው መሐመድ። ወጣቶቹን በማንቃት በማስተባበር ትልቁን ድርሻ ይወስዳል። ዛሬ ጉዞ አድዋ ሲሸለም እንግዲህ በስድስቱ ጉዞ ውስጥ የዚህ ታሪክ ባለቤት የሆናችሁ ሁሉ የዚህ ሽልማት ተካፋዮች ናቸው። እስቲ ማሜ ለአንድ ደቂቃ ምን ይለናል?
እሺ፣ መጀመሪያ ማመስገን የምፈልገው ስንጀምር አትችሉም ብለው ያሉንና ያኔ እልህ አስይዘው ያተጉንን ነው። ስለዚህ ችለናልና ከእናንተ ጋር ብሽሽቅ ውስጥ ብንገባ ኖሮ፣ ከእናንተ ጋር እልህ ብንያያዝ ኖሮ የእናንተን ስንፍና ወርሰን አንጨርስም ነበርና ስንጀምር ያበሸቃችሁን፣ ዛሬ ደግሞ አብራችሁን ያላችሁ ሁላችሁንም እናመሰግናለን። ግን ዋናው ምንድን ነው፣ እኛ እንደ ማንም አይነት ትውልድ አይደለንም። ወይም ኢትዮጵያውያን አበባው መላኩ አንድ የግጥም መግቢያ አለችው። እኛ እኮ ለማንም እንደምንም አይደለንም፣ ከፍ ያልነን ይላል። ስለዚህ እኛ ኢትዮጵያውያን ከፍ ያልነን ስንል ለመታበይ አይደለም፣ የእውነት ነን። የእውነት።
ስለዚህ በፈለግነው አጋጣሚ በሆሜር ህልም፣ ተረት፣ በግሪክ አማልክት ውስጥ፣ በቁርአን ፍልስፍና ውስጥ፣ በመጽሐፍ ቅዱስ አስተሳሰብ ውስጥ ወይም በኢትዮጵያ መንፈሳዊ ተፈጥሯዊ አምልኮ ውስጥ፣ በአፍሪካ አንድነት ውስጥ፣ በተባበሩት መንግስታት ምስረታ ውስጥ፣ በፈለግነው የዓለም ጅማሮ ውስጥ ያለን ህዝቦች ነን። ይሄ እውነት ነው። እና አሁን እኛ ዓለምን በዚህ ሰዓት እያስታረቅን፣ ለዓለም ሰላም የሚሆን የወታደር ኃይል፣ የሰላም አስከባሪ ኃይል በመላክ ከዓለም አንደኛ ሆነን፣ ከዓለም ላይ ስደተኛ በመቀበል አንደኛ ሆነን እንዴት እንደገና እርስ በርስ እንሰዳደዳለን? አያምርብንም። እና አንዳንድ ጊዜ የሚያምርብን ልክ አለ። የመሰፈሪያችን ልክ አልገባንም። እኛ አሁን ባለንበት ሁኔታ ኢትዮጵያውያን አሁን የሚመጥነን ቦታ ላይ ስላልሆንን ወይም ከራሳችን ጋር ስላልተዋወቅን ወይም ስለ ራሳችን ስለ ሀገራችን በበቂ ሁኔታ ስላላወቅን ከቦታችን፣ ከማዕረጋችን፣ ከከፍታችን ዝቅ ብለናል። ፈጣሪ ወደዛ ከፍታ ይመልሰን፣ ማስተዋል ይስጠን። ከማያምርብን ነገር ውስጥ ዋነኛው ይሄ ብሔር፣ ዘረኝነት ነው። ኢትዮጵያን በዘረኝነት ለመስፈር መሞከር ብልኮን የሚያክል ትልቅ ነገር ጀበና ውስጥ ለመክተት እንደመጣር ነው። ስለዚህ መቼም መቼም የዘረኝነት አስተሳሰብ አያምርብንም። እኔ መሐመድ ካሳ የምባል ሰው እዚህ ጋር ቆሜ እናንተ ጋር እንደዚህ እንደሆን ስለ ሀገሬ እንዳስብ ያደረገችኝ እናቴ አለምነሽ አሁን ባመጣት ምናልባት በምንም መመዘኛ ዘሯንና ሃይማኖቷን ልትነግሩኝ አትችሉም። ወይም አባቴን ባመጣ ወይም ባለቤቴ ዘቢብ መልክ ያየለ አሁን አገር ውስጥ የለችም፣ ዛሬ በአጋጣሚ ስለሌለች ባለሽበት ምስጋናው ይድረስሽ፣ እሷንም ባመጣት። ስለዚህ እኛ ለልጆቻችን ነገ ያለችውን ኢትዮጵያ እንዴት ልናወርሳት ነው? ሁላችንም ስለ ዛሬ እያሰብን፣ ሁላችንም ዛሬያችንን ለማሸነፍ ለወቅታዊ ክርክር፣ ለሙግት፣ ለዚች ደቂቃ ማሸነፍ ስሜታዊ እየሆንን አልኩ ለማለት ወይም በቃ ለዚች ወቅት እያሰብን ዛሬ ላይ እያሰብን ነጋችንን እያበላሸን ነው። እባካችሁ ኢትዮጵያውያን በማንኛውም ሙያ ላይ፣ በማንኛውም የስራ መስክ፣ በማንኛውም የአገራዊ ኢትዮጵያ ውስጥም ከኢትዮጵያ ውጭ ያላችሁ የነገ ኢትዮጵያ እያሰባችሁ ለምትሰሩት ነገር ሁሉ በኃላፊነት እየሰራን የእውነት የእውነት ሀገራችን አደጋ ላይ ናት፣ እንመን። ስለዚህ ነጋችን ያሳስበን፣ ዛሬያችን ብርቅ አይሆንብን። ዛሬ ጊዜያዊ ማሸነፍ ምንም አያደርግልንም። የዛሬ ታሪክ የትም አያደርሰንም። እባካችሁ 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 ከፍታችን፣ የነበርንበት ቦታ፣ የነበርንበት ሁኔታን እያሰብን ነገ ሁላችንም ነገ ጥሩ ሚዛን እንዲኖረን፣ ነጋችን እንዲያምር፣ ልክ ቅድም ስንጠራቸው እንደነበሩት ጀግኖች ወይም እንደሞቱልን አባቶቻችን እናቶቻችን፣ እንዳጀገኑን አባቶቻችን እናቶቻችን እናስብ። እኛ ኢትዮጵያውያን በሃይማኖት ተለያይተን አናቅም። በታሪክ ተለያይተን አናቅም። በባህል ተለያይተን አናቅም። አሁን ላይ አውቃለሁ በሚሉ ሰዎች፣ አውቃለሁ በሚል አስተሳሰብ የኛ እጅግ በጣም ታናናሽ የሆኑ ልጆች በጻፉት መጽሐፍ፣ በጻፉት ሕግ፣ በጻፉት ሕገ መንግስት እየተጣላ ነው። በጣም በእድሜ ታናናሾቻችን። ስለዚህ እባካችሁ እኛ ተለቅ ስንል ትንንሾቹ ታናናሾቻችን የጻፉትን ነገር የማየት፣ እነሱን አመክንዮአዊ ሀሳብ የማምጣት፣ ምትክ የማምጣት እንጂ የመጋጨት የመጣላት ነገር ኢትዮጵያውያን አያምርብንም። ለዚህ አንድ አስረጃ ያቀርባለሁ። ራሱ ዛሬ የተሸለምንበት አድዋ፣ አድዋ የኢትዮጵያውያን የማንነታችን ልኬት ነው። ይህ በትክክል የተረጋገጠ ነው። ለዚህ አንዱን አሁን ላለውም ችግራችን መፍትሄ ከአድዋ መዋስ እንችላለን። ልክ የዛሬ 120 ዓመት ወይም 125 ዓመት ወደኋላ ብንሄድ፣ ከ125 ዓመት ወደኋላ ስንሄድ ኢትዮጵያውያን ልክ አሁን ያለንበት ሁኔታ ይቀራረባል። ሁሉም በጎጥ በጎሳ የኔ ብሔር የኔ አካባቢ ልክ ነው በሚል እየተፋጨ እየተጣላ የነበረበት ጊዜ ነበር። በዛ ወቅት ዳግማዊ አፄ ምኒልክ ኢትዮጵያን የማስፋፋት፣ ኢትዮጵያዊነትን የመስበክ ዘመቻ ላይ ነበሩ። በዛቸው አስተሳሰብ ያልተስማሙ ከደቡብ፣ ከምዕራብ፣ ከምስራቅ፣ ከመሃል፣ ከጎረቤት፣ ከተለያዩ ቦታዎች የነበሩ ኢትዮጵያውያን ጣሊያን ሲወረን ግን ከሚኒሊክ ጋር የነበራቸውን አደገኛ ጸብ፣ ከባባድ ቁርሾ ትተው እምቢ ላገሬ ብለው አንድ ላይ በእሳቸው ስር ነው የዘመቱት። ስለዚህ እኛ ኢትዮጵያውያን በሀገር ቂም መያዝ በፍጹም አያምርብንም። እዚህ ያለንም ይህንን ፕሮግራም በመገናኛ ብዙኃን የምትከታተሉ እባካችሁ በሀገራችሁ ቂም አትያዙ። እንዴት ኢትዮጵያዊ ለ50 እና ለ60 ዓመት ቂም ይዞ የኔ አስተሳሰብ ልክ ነው ብሎ በፓርቲ፣ በርዕዮት፣ በማያውቀው በማኦ፣ በማያውቀው በሶሻሊዝም፣ ባልለመድነው ከኛ አስተሳሰብ፣ ከኛ ነባራዊ ሁኔታ፣ ከኛነታችን፣ ከአፍሪካዊነታችን፣ ከኢትዮጵያዊነታችን ባልተቀዳ ፍልስፍና እድሜ ልኩን ሲጣላ ይኖራል? በፍጹም ስለማያምርብን እባካችሁ፣ እባካችሁ፣ እባካችሁ ወደ ከፍታችን፣ ወደ ልኬታችን እንሂድ። አመሰግናለሁ። በምስጋናዬ ባዶ እንዳይሆን ጉዞ አድዋን ስናነሳ ወይም ከዛሬ አድዋን የሚዘክር የኪነ ጥበብ ፌስቲቫሎች ስናዘጋጅ በጣም ተስቆብን ነበር። ብዙ ተባባሪ አልነበረንም። እንደውም በአንጻሩ የማይሆኑ ቦታዎች፣ እስሮች፣ እንግልቶች፣ ጉሽሚያዎች ነበሩት። ጥሩ ነው። ለሀገር መታሰር፣ ለሀገር መጎዳት ምንም ነገር ክፋት የለውም። ያስተምራል፣ ያጠነክራል። እና በዛ ወቅት አብራችሁን የነበራችሁ ሁሉ ገጣሚያን፣ በተለይ አገር ውስጥ የሌለኸው አበባው መላኩ በጣም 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 ባለህበት ቦታ ማመስገን እፈልጋለሁ። የመጀመሪያውን አድዋ የሚል ግጥም በእኛ ትውልድ ጠንካራ ግጥም ጽፎ ነበር በወቅቱ። ሙኒት መስፍን በወቅቱ የመጀመሪያው ጉዞ አድዋን፣ ማነው፣ የመጀመሪያው አድዋ ፌስቲቫልን ስናዘጋጅ ስፖንሰር ሊያደርጉን በርካታ ድርጅቶች ቃል ገብተው አትራፊ ልንሆን ብሎ በመፍራት ስፖንሰር የሚያደርገን ድርጅት በጠፋበት ጊዜ ከእናቷ ብር ተበድራ ነው የመጀመሪያው አድዋ ፌስቲቫል የተዘጋጀው። ውለታሽን አንከዳም። ሙኒት ባለሽበት ምስጋና ይድረስሽ። ፍሬዘር አድማሱ ገጣሚ፣ ትዕግስት ማሞ ገጣሚ፣ ደምሰው መርሻ ገጣሚ፣ ሜሮን ጌትነት ገጣሚ የዛ ፌስቲቫል ላይ አብረውን ነበሩና በተለይ በተለይ ደግሞ ሄኖክና የፋቡላ የኪነ ጥበብ ቡድን አባላት፣ ሀሁ የዳንስ ግሩፕ አባላት፣ አቦጊዳ የዳንስ ቡድን አባላት በጣም ብዙ ነገሮችን አድርገዋል። በወቅቱ የህፃናት ፌስቲቫል ስናዘጋጅ ልጆቻቸውን አምነው የላኩ ህፃናት፣ የጃን ሜዳ የፈረስ ማሰልጠኛ ቡድን አባላትን የዛን ጊዜ በጣም ችግር ውስጥ ነበርንና እናንተን በጣም እናመሰግናለን። እንዳለመታደል ሆኖ የመጀመሪያው አድዋ ፌስቲቫል ሶስት ችግሮች ነበሩበት። አንደኛው የድሮ ስርዓት ናፋቂ በሚል በየትኛውም የኢትዮጵያ መገናኛ ብዙኃን አልተላለፈም። እንዳለመታደል ሆኖ። ሁለተኛው ደግሞ የእኔ ዘመዶች እኔ መሐመድ ነኝ፣ ሚኒሊክ ሙስሊምን የጎዳ ዘከረ ብለው ዘመዶቼ አኩርፈውኛል። ሶስተኛው ደግሞ ይሄ የምታዩት አይነት ወጣት ደግሞ በወቅቱ ወያኔ ብር ከፍሎት ነው አድዋ አድዋ የሚለው ብሎ እሱም አልመጣም። ስለዚህ ፌስቲቫሉ እንዳለመታደል ሆኖ በጣም በትክክል ስለ ሀገር በገባቸው ወጣቶች ልክ ነበር እና የተካሄደው። ከሁለተኛው በኋላ ነው ሚዲያዎችን መዘገብ የጀመሩትና ሁልጊዜ ያኔ በዛ አደገኛ ጊዜ ያገዛችሁን ተስፋዬ ወንድማገኝ፣ አሁን አሜሪካን ሀገር የሚገኝ የሜካፕ አርቲስት፣ ሰዓሊያን፣ ገጣሚያን፣ ሰርጸፍሬ ስብሐት፣ ያሬድ ሹመቴ፣ እኔና ያሬድ ሁሌም በምንሰራው ነገር ሁሉ አብረን ነንና ያሬድ በጣም ምስጋናው ይድረስህ። እንዲሁም የጉዞ አድዋ ተጓዦች በሙሉ፣ በተለይ በተለይ ማመስገን የምፈልገው ጽዮን ባለሽበት የመጀመሪያዋ ሴት ተጓዥ ናት። ጽዮን ጉዞ አድዋ 2 ላይ ነው የተጓዘችው። የመጀመሪያዋ ሴት ተጓዥ ናት። ሴቶች 1100 ኪሎ ሜትር አካባቢ ለመሄድ በእግር ሴት ልጅን አምኖ ከማይታወቁ አምስት ወንዶች ጋር የላኩ ቤተሰቦቿንም አመስግኑልን። ከጽዮን በኋላ ነው ሌሎች ሴቶች በእግራቸው የሄዱት። የጉዞ አድዋ ተጓዦች በሙሉ ሁላችሁንም እናመሰግናለን። በተለይ በተለይ ዳዊት ቤራ ላለፉት 3 ዓመታት በእግሩ ሶስቱንም ጊዜ እየተጓዘ ይሄ የምታዩቸውን የሚያማምሩ ፎቶግራፎች እና ቪዲዮዎች የሚቀርጸው ዳዊት ቤራን በጣም እናመሰግናለን። ዮናታን ሶስቱንም ዓመት ጉዞውን በማስተባበር ሕይወቱን አቁሞ የተጋ ልጅ ነው። እናመሰግናለን። የኮረማሽ ቡድን አባላት ጉዞ አድዋ ሁለተኛ ቡድን አለው። ኮረማሽ የአፄ ምኒልክን የመሳሪያ ግምጃ ቤት የሚጎበኝ ቡድን በሱ መታሰቢያነት የተቋቋመ ቡድን አለ። እነሱም በጣም እናመሰግናለን። ከጉዞ አድዋ ተጓዦች እህት ፍሬዎት፣ እናትና ፍሬዎት በጣም ጊዜያችሁን ስለምትሰጡ እናመሰግናለን። ራስ ሙሌ አለ፣ እናመሰግናለን። ራስ ዘንድሮ ደግሞ በተለይ ነብዩ የታለ? ነብዩ አለ። ነብዩ ከሐረር አዲስ አበባ ያለውን ቡድን መርቶ ከሐረር አዲስ አበባ፣ ከአዲስ አበባ አድዋ የሄደውን ቡድንም ተቀላቅሎ የሄደ ነው። ነብዩ አንድ ጊዜ ቁም። ነባ በጣም በጣም እናመሰግናለን። ሌሎችም በስም ያልጠራኋችሁ ግን በማስተባበሩ ረገድ ሁሌም አብራችሁን የነበራችሁትን እጅግ በጣም እናመሰግናለን። ከዚህ ሁሉ በላይ ግን በጣም ማመስገን የምንፈልገው የጣይቱ ሆቴል ባለቤትንና አስተዳደርን ነው። የጣይቱ ሆቴል ባለቤትና አስተዳደር ለምሳሌ ጥቅምት 2፣ የፊታችን ጥቅምት 2 የዘንድሮ ምዝገባን እንጀምራለን። ጥቅምት 2ን የመረጥነው እኛ አድዋን ያሸነፍነው የተዋጋን ቀን ሳይሆን እምቢ ብለን የተነሳን ቀን ነው። ስለዚህ የተነሳነው ደግሞ እምቢ ያልነው ጥቅምት 2 ነው እና ጥቅምት 2ን ሁሌ የምዝገባችን ቀን ነው። ዘንድሮም ጣይቱ ሆቴል ከምሽት ላይ ፕሮግራም አለን። ላለፉት 8 ዓመታት አካባቢ ጣይቱ ሆቴል አስከፍሎን አያውቅም። ተጓዦች ሁሉ ከጣይቱ ሆቴል ነው የሚያድሩት። በእቴጌይቱ መንፈስ፣ በእሳቸው ቀላቢነት ልክ እንደሳቸው እንዲሰማን አድርገው እራት አብልተው ነው የሚሸኙን። የማደሪያ አስከፍለውን አያውቁም። የመሰብሰቢያ ቦታ፣ ለምናደርገው ነገር ሁሉ ጣይቱ በጣም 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 አመስግኑልን። እንዲሁም ስላሉ ሳይሆን ባይኖሩም ማመስገናችን አይቀርም። የኢፌድሪ ባህልና ቱሪዝም ሚኒስቴር ጉዞ ከተጀመረበት ጊዜ ጀምሮ እስከ ዘንድሮ ሰባተኛው ድረስ እርግጠኛ ነን እንደሚተባበሩን። ያለነሱ ትብብር ጉዞው ከበድ ይል ነበርና በቀጥታ የድጋፍ ደብዳቤዎችን በማድረግ፣ የቁሳቁስ ድጋፍ በማድረግ፣ ገንዘቦችን በማድረግ፣ የመመለሻ የአውሮፕላን ትኬቶችን በመቁረጥ የኢፌድሪ የባህልና ቱሪዝም ሚኒስቴር ሁሌም ከጎናችን ነበርና እሱን አመስግኑልን። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ እሱም እንደዚሁ፣ እንዲሁም የአዲስ አበባ ከተማ መስተዳድር ከፍተኛ ድጋፍ አድርገውልናል። የኦሮሚያ፣ የአማራ፣ የትግራይ ክልላዊ መስተዳድሮች በጣም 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 ጉዞ አድዋን ደግፈውናል። ከዚህ ሁሉ በላይ ግን ጉዞ አድዋን ጉዞ አድዋ እንዲሆን ያደረጉት ከአዲስ አበባ ተነስታችሁ አድዋ ተራራ ጫፍ እስክትደርሱ ድረስ ሁሉ ነገራቸውን ሰጥተው የማያውቁን ጎረምሶች በጓዳቸው ድንገት ስናልፍ፣ በቀያቸው ድንገት ስናልፍ፣ ባለማወቅ እርሻቸውን ስንረግጥ፣ ባለማወቅ ማሳቸውን ስናበላሽ፣ ባለማወቅ ከብታቸውን ስናስደነብር፣ ባለማወቅ ልጆቻቸውን ስናስደነግጥባቸው ዝም ያሉን የኢትዮጵያ እውነተኛ ኢትዮጵያዊነታቸውን ያሳዩ ኢትዮጵያውያን በሙሉ ከአዲስ አበባ ተነስቶ እስከ አድዋ ድረስ ያላችሁ ዘንድሮም ልንመጣ ነው። እርጓችሁ፣ ጠላችሁ፣ አሬራችሁ፣ ቅራሪያችሁ፣ ሻሚቴያችሁ፣ ቆሏችሁ፣ ንፍሯችሁ፣ አነባበራችሁ፣ እንጀራችሁ እንዲሁም ምርቃታችሁ ያተጋናል። ከእናንተ ከሌላችሁ ይሄ ጉዞ የለም። አሁን አዲስ አበባ ቁጭ ብሎ የሚጽፍ ብሎገር፣ ዓለም ላይ የሆነ ቦታ ቁጭ ብሎ ስለ ኢትዮጵያ የሚጽፍ ብሎገር ወይም አክቲቪስት ወይም ጋዜጠኛ፣ እባካችሁ ኢትዮጵያ ሰላም መሆኗን ማረጋገጥ ከፈለጋችሁ፣ ኢትዮጵያውያን የእውነት ጨዋዎች፣ ኢትዮጵያውያን እናቶች የማያውቁትን ሰው አብልተው መርቀው እንደሚሸኙ፣ ኢትዮጵያውያን አባቶች የማያውቁትን ሰው አትግተው አጀግነው መርቀው እንደሚሸኙ፣ ኢትዮጵያውያን ወጣቶች የማያውቁትን ሰው በፍጹም እንደማይጎዱና እንደማይዘርፉ ማረጋገጥ ከፈለጋችሁ ኑ ጉዞ አድዋ ተመዝገቡና አብረን እንሂድ። አመሰግናለሁ።